ጤና ይስጥልኝ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ጀምሯል። ሰብለ ጽጌ ዜናዎቹን እመራለሁ። በአማራ ክልል የመሬት ባለይዞታዎችን ተጠቃሚነት ለማረጋገጥና በአግባቡ ለማልማት አዲሱ የመሬት ረቂቅ አዋጅ ሰፊ እድሎችን ይዞ የመጣ መሆኑን የክልሉ መሬት ቢሮ አስታወቀ። ረቂቅ አዋጁ የመንግስት ሰራተኞችን ተጠቃሚ ያደርጋልም ብሏል ቢሮው። በላይ ተስፌ ተጨማሪ አለው።
በቀዳሚነት ከሚጠቀሱ ሀብቶች መካከል መሬትን እናገኛለን። ይህን ሀብት ዘመኑን ሊመጥን በሚችል መንገድ ለመጠቀም አዋጅና ደንቦችን ማሻሻል ደግሞ የዘርፉን ምርታማነት ማሳደግ ነው። ላለፉት 8 ዓመታት በስራ ላይ የነበረው የገጠር መሬት አስተዳደርና አጠቃቀም አዋጅን አሁን ላይ ካለው ማህበራዊ፣ ምጣኔ ሀብታዊና ፖለቲካዊ ለውጥ አንጻር ማሻሻል አስፈልጎ በሂደት ላይ ይገኛል። በረቂቅ ደረጃ የሚገኘው አዋጅ ብዙ ጥያቄዎችን የሚመልስ እንደሆነ የአማራ ክልል መሬት ቢሮ ምክትል ቢሮ ኃላፊ እብሬ ከበደ ይገልጻሉ።
መሬት አይሸጥም አይለወጥም ከሚለው ባሻገር አርሶ አደሩ ከመሬት የሚያገኘውን ጥቅም maximize ማድረግን ዓላማ ያደረገ ነው አዋጁ። በተለይ አዋጅ ቁጥር 1324 በጣም ትላልቅ ጠቃሚ ነገሮችን ይዞ መጥቷል። በ456 ያልታዩ ነገሮች ለምሳሌ አርሶ አደሩ በይዞታ መሬቱ ላይ ያፈራቸውን ንብረቶች መሸጥ መለወጥ እንደሚችል ፈቅዷል። አሁን መጥቷል። ይሄ አንድ ትልቅ ለውጥ ነው። ሁለተኛ አርሶ አደሩ መሬት ሊኖረው ይችላል። ባለሀብቱ ደግሞ እውቀት፣ ገንዘብ፣ ቴክኖሎጂ ሊኖረው ይችላል። ይሄን አጣምሮ የተሻለ ጠቀሜታ እንዲያገኝ እድል ሰጥቶ የመጣ ነው። በሌላ በኩል ባህላዊና ሃይማኖታዊ ጋብቻዎችንም ጭምር consider ያደረገ ነው። ሴቶች እንዳይጎዱ በጣም ጥሩ ነገር አስቀምጦ የመጣ ነው።
በዚህ ረቂቅ አዋጅ ከመንግስት ሰራተኞች የመሬት ባለይዞታነት ጋር ተያይዞም የተሻለ ተጠቃሚነትን ይዞ እንደመጣ ምክትል ቢሮ ኃላፊው ያስረዳሉ።
በሌላ በኩል ቀደም ሲል የነበረው አዋጅ መንግስት ሰራተኛው የመሬት ይዞታ ባለቤት እንዲሆን እድል አይሰጥም ነበር በሁለንተናዊ መንገድ። የአሁኑ ግን በውርስና በስጦታ የመንግስት ሰራተኛው የመሬት ይዞታ ባለቤት እንዲሆን የፈቀደ እድል የሰጠ ነው እና በአጠቃላይ አሁን ከደረስንበት የእድገት ደረጃ አንጻር አሁን አዋጅ ቁጥር 252 ሲሻሻል በርካታ አርሶ አደሩ ከይዞታ መሬቱ የሚያገኛቸውን ጥቅሞች አሻሽሎ አሳድጎ የመጣ ነውና በዛ ደረጃ ትልቅ ጠቀሜታና ልዩነት አለው ብሎ መውሰድ ይቻላል።
የባለይዞታዎችን ተጠቃሚነትና መሬትን በአግባቡ ለማልማት ሰፊ እድሎች የተካተቱበት የገጠር መሬት አስተዳደርና አጠቃቀም ረቂቅ አዋጅ ስራ ላይ ከመዋሉ በፊት ቀጣይነት ያለው ውይይት የሚደረግበት መሆኑን ገልጸዋል።
አዋጁን አውጥተን already አሁን ግብአት እያሰባሰብን ነው። አሁን የተሰባሰበው ግብአት ደግሞ በክልል ደረጃ ተመክሮበት ተጨምቆ እንደገና ደግሞ ለክላስተር ይቀርባል። ለክላስተር ከቀረበ በኋላ ምክክር ይደረግበታል። የተለያዩ የህግ አካላትም ምክክር ካደረጉበት በኋላ ለክልሉ ምክር ቤት ቀርቦ ይጸድቃል። በዛ ደረጃ እየሰራን ነው ያለ ነው። ከዛ ውጭ ወደፊት ምን ያህል ይቆያል የሚለው አሁን የምንሰራው ስራ ጥራት ነው የሚወስነው እና ወደፊት የሚመጣው ተለዋዋጭ ነው ወሳኙ ነገርና ከ8 እስከ 12 13 ዓመት እንዲያገለግል ተደርጎ እየተቀረጸ ያለበት ሁኔታ ነው ያለው ለማለት እወዳለሁ።
ይህም ለመሬት ባለይዞታዎች መሬትን በአግባቡ ለማስተዳደርና የባለቤትነት እድሎችን የሚሰጥ ስለመሆኑም ተጠቁሟል።
በተለያዩ ምክንያቶች ግንባታቸው የተጓተቱ የመስኖ ፕሮጀክቶችን በተያዘው በጀት ዓመት በማጠናቀቅ አርሶ አደሮችን የመስኖ ተጠቃሚ ለማድረግ እየሰራ መሆኑን የሰሜን ሸዋ ዞን መስኖና ቆላማ አካባቢዎች ልማት መምሪያ ገለጸ። በ1 ቢሊዮን ብር እየተገነቡ ካሉት የመስኖ ፕሮጀክቶች መካከል ሰባቱን በዚህ ዓመት ለማጠናቀቅም ታቅዷል። በቀጣይም የዞኑን የመልማት አቅም ታሳቢ ያደረጉ ተግባራት እንደሚከናወኑም ተመላክቷል። ደጀኔ በቀለ ዝርዝር አለው።
በ2017 በጀት ዓመት በሰሜን ሸዋ ዞን መስኖና ቆላማ አካባቢዎች ልማት መምሪያ የተያዘው እቅድ ከዚህ በፊት ተጀምረው ያልተጠናቀቁ የመስኖ ፕሮጀክቶችን በማጠናቀቅ አዳዲስ ፕሮጀክቶችን ማስጀመር ነው። የመምሪያ ኃላፊ ችሮታው አስፋው እንዳሉትም በባለፉት ዓመታት በተለያዩ ምክንያቶች የዘገዩና ያልተጀመሩ 13 ፕሮጀክቶች ነበሩ። ከነዚህ ፕሮጀክቶች መካከልም 13 ያህሉ በተያዘው በጀት ዓመት የተጀመሩ ሲሆን ከነዚህ መካከልም አብዛኞቹ በዛ ዓመት የሚጠናቀቁ እንደሆነም ገልጸዋል። የነዚህ ፕሮጀክቶች አፈጻጸምም ጥሩ መሆኑን ጠቅሰዋል።
እስከዛሬ ከነበረው አጠቃላይ ችግር እሱን ፈተን በጥሩ ሁኔታ እየሄዱ ያሉበት ሁኔታ ነው ያለውና አጠቃላይ stakeholder ኡ እየተረባረበ ነው፣ እያገዘ ነው። የአጠቃላይ የመስኖ ስራ በአንድ ተቋም የሚጠናቀቅ አይደለምና አሁን የተጀመረውን አጠቃላይ የንቅናቄ እንዳግዙና በተቀመጠላቸው ጊዜ እንዲጠናቀቁ በዚሁ አጋጣሚ የሚመለከታቸው ሁሉ እንዳገዙን ጥሪ አስተላልፋለሁኝ።
እነዚህ ፕሮጀክቶች እንዲጠናቀቁ ወደ 1 ቢሊዮን ብር ተመድቦላቸዋል። ከ6,000 በላይ አርሶ አደሮችም ተጠቃሚ የሚሆኑበት ነው። ከተያዙት ፕሮጀክቶች መካከልም ሰባቱ በዚህ ዓመት ይጠናቀቃሉ ተብሎ ታስቧል። አንደኛው ተጠናቆ የተመረቀ ሲሆን ቀሪዎቹ ደግሞ ወደ ቀጣይ ዓመት የሚሸጋገሩ ናቸው። እንደ አቶ ችሮታው ሀሳብም ዞኑ በመስኖ ልማት የተሻለ አቅም ቢኖረውም በሚፈለገው ደረጃ አልለማም። አሁን ላይ ግን የገጸ ምድር ውሃን ለመጠቀም ጥረቶች ተጀምረዋል።
ከርሰ ምድር ውሃን አልተጠቀምንም። የገጸ ምድሩም ገና አላለቀም። በተለይ የግድብ አቅም አለን እንደኛ ዞን። የሰሜን ሸዋ የመስኖ አቅም ምንድን ነው? እስከ ምን ያህል ይደርሳል? አሁን እየተጠቀምነው ምንድን ነው የሚለውን ከባህር ዳር ዩኒቨርሲቲ ጋር ሆነን እያጠናን ያለንበት ሁኔታ ነው ያለው ማለት ነው። አጠቃላይ እንደ ሰሜን ሸዋ ላይ እየተቆጠረ ነው። የሰሜን ሸዋ አጠቃላይ የውሃ potential ምን ያህል ነው የሚለውን እሱም ጭምር እየተጠና ነውና እሱ ጥናት እንደተጠናቀቀ የሚቀረንና የሰራነውን ለይተን እንደ መንግስትም ከፍተኛ ትኩረት የተሰጠው እንትን ስለሆነ እንረባረባለን ማለት ነው።
እስካሁን ከነበረው በተሻለ መጠን የድጋፍና ክትትል ስራ እየተከናወነ እንደሚገኝ የዞኑ ምክትል አስተዳዳሪ ተክለየስ በለጠ ነግረውናል። በዚህም የተሻለ ውጤት የተገኘ ሲሆን ለቀጣይ አዳዲስ ፕሮጀክቶች መጀመርም እድል እንደሚሰጥ ገልጸዋል።
ባለፉት ዓመታት የተጀመሩ አዳዲስ initiative ኦች አሉ። በተለይ ከዚህ ከበጋ መስኖ ጋር በተያያዘ ሰሜን ሸዋ በጣም ትላልቅ ወንዞች ያሉት የከርሰ ምድር ውሃ ያለው አካባቢ ነው። እነዚህን የውሃ ሀብት ደግሞ ወደ ልማት መዋል ያስፈልጋል። ወደ ልማት እንዲውሉ ደግሞ የመስኖ ፕሮጀክቶች መሰራት አለባቸው። ባለፈ ዓመት በዚህ በመሰረታዊ ችግር ውስጥ ሆኖ 6 የመስኖ ፕሮጀክቶች ተጠናቀዋል። ባለፈ ዓመት ያልተጠናቀቁ ደግሞ በሂደት ላይ ያሉ አሉን። በዚህ ዓመት መጠናቀቅ ያለባቸው። በዚህ ዓመት አዳዲስ 4 የመስኖ ፕሮጀክቶችን አቅደን እንሰራለን። Almost የ site ርክክብ፣ የኮንትራት agreement ስራዎች እየተሰሩ ነው። ጊዜው እየሄደ ስለሆነ አሁን ሰብልም እየለቀቀ ስለሆነ ወደ ስራ ይገባል።
ከዚህ በፊት ይስተዋሉ የነበሩ የዲዛይንና መሰል ችግሮችም እንዳይደገሙ ለማድረግ በስፋት እየተሰራ ይገኛል። ተጠያቂነትን ለማረጋገጥ አሰራሮች መዘርጋታቸውንም አቶ ችሮታው ገልጸዋል። ለግንባታ መዘግየት ችግር ከሚነሱ ምክንያቶች መካከልም የዲዛይን መለዋወጥና የባለድርሻ አካላት ግንኙነት መላላት አንደኛው ነበር።
በቀጣይ ግን እንዳይደገሙ ከባለፈው እየተማርን ከዚህ ከዲዛይን ጋር ያለ ችግር አጠቃላይ በሚፈታበት አግባብ ለሙያተኛው በተደጋጋሚ አጠቃላይ ስልጠናዎች እየተሰጡ ነው። አብዛኛው በስልጠናና በአቅም ግንባታ የሚፈቱ ናቸው። ከዛ ውጭ ያሉት ደግሞ በተጠያቂነት የሚስተካከሉ ናቸውና እነኝህን አያይዘን እየሰራን ነው። የጀማ ፈዘዝን ከዚህ ከዲዛይንም ጋር አጠቃላይ ከወንዙም አስቸጋሪ ነገር ያለውን ችግር ከፌዴራል እስከ ዞን ያሉ መሐንዲሶች እንዲሳተፉበትና የመጨረሻ መፍትሄ እንዲሰጡት ያለቀ ዲዛይን እንዲሰራ በዘንድሮ ዓመት እንሰራለን ማለት ነው።
በአሰሪ ተቋም፣ በግንባታ ተቋራጮችና በአማካሪ ድርጅቶች መካከል ጠንካራ የግንኙነትና የተግባቦት ስርዓት መዘርጋቱም ለተገኘው ውጤት የጎላ ድርሻ ያላቸው በመሆኑ ይህንን በቀጣይ አጠናክሮ መቀጠል እንደሚገባም ተጠቅሷል።
ዜናዎቻችን አሁንም እንደቀጠሉ ናቸው። አሚኮ የሕዝብን አንድነትና አብሮነት በሚያጠናክሩ አጀንዳዎች ላይ ትኩረት አድርጎ በመዘገብ ሀገራዊ ሚናውን እየተወጣ ነው ሲሉ የመገናኛ ብዙኃን ባለሙያዎች ተናገሩ። የመገናኛ ብዙኃን ባለሙያዎች አዲስ አበባ የሚገኘውን የአማራ ሚዲያ ኮርፖሬሽንን ስቱዲዮ ጎብኝተዋል። ቴዎድሮስ ደሴ ተጨማሪ አለው።
የአማራ ሚዲያ ኮርፖሬሽን በአገሪቱ እየተከናወኑ ያሉ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን ለአድማጭ ተመልካች ተደራሽ በማድረግ ሀገራዊ ኃላፊነቱን እየተወጣ ይገኛል። ተቋሙ የተደራሽነት አድማሱን በማስፋት ተወዳዳሪ፣ ተመራጭና ቀዳሚ የሚዲያ ተቋም ለመሆንም ከክልሉ አልፎ በአዲስ አበባ ከተማ ቅርንጫፉን ከፍቶ እየሰራ ነው። የመገናኛ ብዙኃን ባለሙያዎች አዲስ አበባ 4 ኪሎ የሚገኘውን የአማራ ሚዲያ ኮርፖሬሽን አዲሱን ስቱዲዮ ጎብኝተዋል። አሚኮ በርካታ ፈተኖችን በመቋቋም የሕዝብን አንድነትና አብሮነት በሚያጠናክሩ አጀንዳዎች ላይ ትኩረት አድርጎ በመዘገብ ሀገራዊ ሚናውን እየተወጣ ያለ ስለመሆኑም ባለሙያዎች ይናገራሉ።
አሚኮ ያው ከሞቶ ስነሳ ለህብረተሰቡ ለውጥ እንተጋለን የሚል እንግዲህ የህብረተሰቡን ችግር ከመፍታት፣ አገራዊ አንድነትን ከማጠናከርና የህዝቡን ችግር ታች ድረስ ሂዶ አዋይቶ መረጃዎችን ይዞ ተደራሽ ከማድረግ አኳያ አሚኮ ይበል የሚያሰኝ ነው።
በቋንቋ ስብጥር ከሚዲያዎች ጋር አብሮ በመስራት፣ ለህዝብ ባለው ተደራሽነት፣ በስራ በአጋርነት በመስራት፣ አቃፊነት፣ ሰብሳቢነት ጋር በተያያዘ በጣም ጠንካራ ስራዎች ነው እየተሰሩ ያለው። በአጋርነት እየሰራ ነው ያለው። እኛም ይህንን እንደ አሰራር የምናያለን፣ እንታዘባለን እና የተሻለና ጥሩ ሚዲያ ነው። በርቱ፣ በዚሁ ቀጥሉ።
በተለይ የአርሶ አደሮች ወግ ብሎ የሚያቀርባቸው ነገሮች ከዚህ ቀደም ሲል ነበር። የከተሞች መድረክ የሚባልም ፕሮግራም ነበሩ። እነሱም በትክክልም ማህበረሰቡን ተጠቃሚ በተለይ የተለያየ የመልካም አስተዳደርና አገልግሎት አሰጣጥ ችግሮች ሲገጥመው ማህበረሰቡ ያንን አገልግሎት አሰጣጥ ችግር እዛው ኃላፊዎችን በማስቀመጥ በዛው እንዲፈታ የተሳለጠ አገልግሎት እንዲሰጥ የሚያደርግበት ጥረት በጣም አድናቂ ነኝ እና አማራ ማስ ሚዲያ ትልቅ ግዙፍ ሚዲያ ነው።
አማራ ሚዲያ ኮርፖሬሽን በክልሉ ብሎም በሀገር ደረጃ ሰላም እንዲሰፍንና ልማት እንዲረጋገጥ እየተጋ ያለ የሚዲያ ተቋም ስለመሆኑም አንስተዋል።
የአካባቢው ማህበረሰብ የልማት እንቅስቃሴዎችን አጉልቶ በማሳየት በኩል ማህበረሰቡም ደግሞ የተለያዩ ኢኮኖሚያዊ ተጠቃሚነቱ ማህበራዊ ተጠቃሚነቱ እንደሚያድግም የሚያሳይባቸው መንገዶች በጣም ጥሩ ናቸው። አሁንም ክልሉ የተለያየ ችግር ላይ ቢሆንም በችግር ውስጥ ሆኖ ግን የተለያዩ የልማት ስራዎች ሳይቋረጡ ሳይደናቀፉ እንዲሄዱ መንግስት የሚያከናውናቸው የልማት ስራዎች አሉ። የመንገድ፣ ሌሎች infrastructure የመሰረተ ልማት ስራዎች አሉ። እነሱን አጉልቶ በማውጣት በኩል የአሚኮ ሚና ከፍተኛ ነው።
ከሀገሪቷ ሰላምን ከማረጋገጥ አንጻር በተለይ ክልሉ ላይ ያሉ ሁኔታዎችን ከማረጋገጥ የሰላም ጥሪዎችን መንግስት የሚያስተላልፎችን መረጃዎች ወደ ህዝቡ በማድረስ ህዝቡና መንግስትን በማገናኘት ድልድይ ሆኖ ትልቅ ስራ ይሰራል። ሰላም እንዲሰፍን፣ ልማት እንዲፋጠን በጣም በርካታ ይበል የሚያሰኙ ስራዎችን እየሰራ ነው የሚገኘው። ሀገሪቷ ወደ ሰላም መንገድ እንድትመጣ ከጦርነት ወጥታ ትልቅ አስተዋጽኦ ያደረገ ሚዲያ ነው።
አሚኮ ሀገራዊ፣ አህጉራዊና ዓለም አቀፋዊ ሁነቶችን በተለያዩ ቋንቋዎች የዘገባ ሽፋን በመስጠት ለሀገረ መንግስት ግንባታ እያበረከተ ያለው አስተዋጽኦ የላቀ መሆኑንም ተናግረዋል።
አሚኮ የክልል ሚዲያ አይመስለኝም። አንዳንዴ ሳስበው ብሔራዊ ሚዲያን ተክቶ የሚሰራ በጣም ትልቅ ሚዲያ ነው። ዛሬ ላይ የታዘብነው ነገር ይሄ ነው። ምቹ ባልሆኑ ሁኔታዎች፣ በትናንሽ ስቱዲዮዎች፣ በትንሽ የሰው ኃይል ትላልቅ ሀገራዊ አህጉራዊ event ኦች፣ ሀገራዊ ጉዳዮች ሲኖሩ የመምራት፣ መረጃዎችን የመቀባበል፣ የተሻለ ውጤት የማስመዝገብ ስራዎች እየሰሩ ነው የሚገኙት የምትገኙት ማለት ነው።
ግዙፍ event ኦች መንግስት የሚያዘጋጃቸውም ይሁን ዓለም አቀፍ ተቋማትም አህጉራዊ ተቋማትም የሚያዘጋጃቸውን event ኦች በተመለከተ አሚኮ እዛ ሆኖ የሚዘግባቸው ነገሮች በጣም ትልቅ ነገር ነው። ሀገራዊ ትስስርን ከማጠናከርም ባሻገር አህጉራዊ ጉዳዮች ላይም የአህጉሩን መረጃዎች አህጉሩ ላይ ምን እየተካሄደ ነው፣ ቀጠናው ላይ ምንድን ነው እየተካሄደ ያለው የሚለውን ነገር እያነሳ ለማህበረሰቡ ተደራሽ እያደረገ ያለበት መንገድ በጣም ይበል የሚያሰኝ ነው።
በቀጣይም የጥራትና የተደራሽነት አድማሱን ከማስፋት ባሻገር ከሌሎች ሚዲያዎች ጋር እያደረገ ያለውን የትብብርና የቅንጅት ስራ አጠናክሮ መቀጠል አለበትም ብለዋል ባለሙያዎቹ።
አሚኮ ላለፉት 3 አስርት ዓመታት ምቹ ባልሆኑ ሁኔታዎች ውስጥ እያለፈ ውጤታማ ስራን የሰራ አንጋፋ ሚዲያ መሆኑን የተለያዩ መገናኛ ብዙኃን ባለሙያዎች ተናገሩ። አሚኮ ሀገራዊ አብሮነትን ለማረጋገጥ የሰራቸው ስራዎች የሚበረታቱ መሆናቸውንም ጠቅሰዋል። ሰለሞን አሰፌ ተጨማሪ አለው።
በበኩር ጋዜጣ የሚዲያ ስራውን ሀ ብሎ የጀመረው አማራ ሚዲያ ኮርፖሬሽን 30 ዓመታትን በሚዲያ ስራ ውስጥ አሳልፏል። ላለፉት 30 ዓመታት በርካታ አመርቂ ስራዎችን የሰራው አማራ ሚዲያ ኮርፖሬሽን እነሆ ዛሬ ደግሞ የአሚኮ አዲስ አበባ ዘመናዊ ስቱዲዮን ሰርቶ አጠናቆ የተለያዩ እንግዶች እየጎበኙት ይገኛሉ። ታዲያ የአሚኮ አዲስ አበባ ዘመናዊ ስቱዲዮን የጎበኙ የሚዲያ ባለሙያዎች አሚኮ ባለፉት ዘመናት በህዝቦች አብሮነት፣ በህዝቦች የጋራ መተሳሰብና በጋራ ማህበራዊ እሴትን በመገንባት ረገድ የሰራቸው ስራዎች እንዴት አያችኋቸው? አሚኮ ለህዝቦች አብሮነት ያበረከተውንስ አስተዋጽኦ እንዴት ትገልጹታላችሁ? ስንል ጥያቄ አንስተን ተከታዩን ምላሽ ሰጥተውናል።
በክልሉ ውስጥ ያሉትንም እንደዚሁ ከክልሉ ውጭ ያሉ ማህበረሰቦችንም ሊያቀራርቡ የሚችሉ እና አብሮነትን ሊያጠናክሩ የሚችሉ፣ ከፍ ብሎም ደግሞ ልማትን እና ሌሎች ጉዳዮችን ሊያሳልጡ የሚችሉ ስራዎችን ሲሰራ የነበረ የሚዲያ ተቋም ነው።
አሚኮ በአራቱም አቅጣጫ ከአንድ ክልል አልፎ በሁሉም ክልሎች ላይ ተደራሽነቱ ገብቶ ሲሰራ ተመልክቼ አውቃለሁ። በ field በስምሪት ስራዎች ሊሆን ይችላል። በተለያዩ ነገሮች ላይ ሀገራዊ ጉዳዮችን በመዘገብ ሊሆን ይችላል። ትልቅ የእርስ በርስ ትስስርን እየፈጠረ ያለ ሚዲያ ነው ብዬ አምናለሁ አሁን ላይ።
ይህ ተቋም ከጊዜ ወደ ጊዜ ራሱን እያሳደገ በይዘትም በተለያዩ ቋንቋዎችንም አብሮ በማካተት በተለይም እንደ ኦሮምኛ፣ ሶማሊኛ፣ አፋርኛ የመሳሰሉ ቋንቋዎችንም በማካተት ትልቅ ስራ እየሰራ ያለ ተቋም ነው።
በኢትዮጵያ የሚዲያ ታሪክ ውስጥ ትልቅ አሻራ ያለው አሚኮ አሁን ላይ ዘመናዊ ስቱዲዮ ገንብቶ ስራዎችን እየሰራ ይገኛል። የኢትዮጵያ የሚዲያ ታሪክና አሚኮ ያበረከተውንስ አስተዋጽኦ እንዴት ታዩታላችሁ ስንል የሚዲያ ባለሙያዎችን ጥያቄ አንስተን ተከታዩን ምላሽ ሰጥተውናል።
ከዚህ በፊትም በተሞክሮነት ብዙ ባለሙያዎች፣ ብዙ ተቋማት እየመጡ ይጎበኙታል። ከዛ ተሞክሮ ወስደው ራሳቸውም implement ወይም ተግባራዊ ያደርጋሉ እየወሰዱ በየራሳቸው ተቋማት ተሞክሮ የሚወሰድበት ነበር ማለት ነው። እየሆነም ነው።
በ30 ዓመት ውስጥ ብዙ ሁነቶች ተካሂዷል። እነዚህን ሁነቶች ደግሞ ለህብረተሰቡ ተደራሽ ከማድረግ አንጻር ትልቅ አስተዋጽኦ አበርክቷል። እንደ ተቋምም ደግሞ የተቋሙን አቅም ገንብቶ እንዲሁም ደግሞ ተደራሽ ከመሆን አንጻር ትልቅ ለውጥ አምጥቷል ብዬ አምናለሁ።
በተለይም ደግሞ የህብረተሰቡን ችግሮችን ነቅሶ በማውጣት መፍትሄ እንዲያገኙ አጀንዳ እንዲሆኑ በማድረግ ትልቅ ስራ ሰርቷል።
ላለፉት 30 ዓመታት በማህበራዊ፣ በኢኮኖሚያዊና በፖለቲካዊ ዘርፎች ክልላዊ፣ አገራዊና ዓለም አቀፋዊ ዘገባዎችን ለአድማጮች፣ ለአንባቢያንና ለተመልካቾች ሲያደርስ የነበረው አሚኮ በቀጣይ ይህንን ስራውን አጠናክሮ እንዲቀጥል አዳዲስ ይዘቶችንም ለተመልካቾች፣ ለአድማጮችና ለአንባቢያን እንዲያቀርብ የሚዲያ ባለሙያዎች ምን ሀሳብ አላችሁ ስንል ጥያቄ አንስተን ተከታዩን ምላሽ ሰጥተውናል።
ለህብረተሰብ ለውጥ እንተጋለን ነው የአሚኮ motto። እንደ motto ትልቅ motto ነው ይሄ። በጣም ደስ የሚል ከታች ጀምሮ የህብረተሰብን በምንጭነት የመጠቀም እና የህብረተሰቡን ችግሮች እንዲፈቱ የማድረግ በጣም በሰፊው ቢሰራ ብዬ አስባለሁ።
በመዝናኛው ዘርፍ እንጠብቀዋለን አሚኮን። እኔ ከአሚኮ በተለይም ደግሞ በአማራ ክልል ያለውን ባህል፣ ታሪክ ያንን ደግሞ አምጥቶ አድማጮች ጋር መድረስ ይችላል።
ህዝብን ከህዝብ በሚያቀራርቡ ይዘት ያላቸውን መረጃዎችን በማድረስ ህዝብን ከህዝብ የሀገርን ልማት በሚያጠናክሩ ኢኮኖሚያዊ፣ ፖለቲካዊ ጉዳዮች ላይ ጠንክሮ ቢሰራ።
አሚኮ በሀገሪቱ ሁለንተናዊ ለውጥ ውስጥ የራሱ አበርክቶ ያለው ህብረ ብሔራዊ አማራጭ የሚዲያ ተቋም ነው ሲሉ የተለያዩ የመገናኛ ብዙኃን ባለሙያዎች ገለጹ። ሚዲያው ከክልሉ ባለፈ ብዙኃነትን የሚያንጸባርቁ ዘገባዎችን በመስራት ፈርቀዳጅ ሚዲያም ነው ሲሉ ገልጸውታል። ቤተልሔም ሰለሞን ተጨማሪውን ትነግረናለች።
ባለፉት 30 ዓመታት መረጃዎችን በተለያዩ አማራጮች ለማህበረሰቡ ሲያደርስ የቆየው የአማራ ሚዲያ ኮርፖሬሽን የጊዜው አዳዲስ ቴክኖሎጂዎችና ብቁ የሰው ኃይልን በመገንባት ተደራሽነቱን እያሰፋ ይገኛል። ሚዲያው አሁን ላይ ደግሞ በአዲስ አበባ ዘመናዊ ስቱዲዮ ገንብቶ አጠናቋል። ስቱዲዮውን የጎበኙት የኢትዮጵያ ብሮድካስቲንግ ኮርፖሬትና ፋና ብሮድካስቲንግ ኮርፖሬት የሚዲያ ባለሙያዎች አሚኮ ብዝሃነትን የሚያሳይ ተደራሽነቱን በማስፋት ቀዳሚ አማራጭ የሚዲያ ተቋም ሆኖ መገንባቱ የእድገቱ ማሳያ ተደርጎ የሚወሰድ ነው ብሏል።
ሲጀመር ጀምሮ ያልታዩ ቱባ የሆኑ ነገሮችን እያሳየን የመጣው አማራ ክልል ማን ነው፣ የአማራ ሕዝብ ማን ነው፣ ባህሉ፣ እሴቱ ምን ይመስላል የሚለውን በደንብ እያሳየን የመጣው።
ተደራሽነቱም እንግዲህ አሚኮ ሀገራችን ውስጥ ተመርጠው ከሚታዩ የቴሌቪዥን ተቋማት፣ የሚዲያ ተቋማት መካከል የሚጠቀስ ነው፣ ተጠቃሽ ነው። እንደ ክልል ወይንም እንደ አካባቢ ሚዲያ ብቻ ሳይሆን እንደ ሀገር ተመራጭ ሚዲያ ነው።
አፋር ላይ ሂዶ፣ ኦሮሚያ ላይ ሂዶ፣ ደቡብ ላይ ሂዶ፣ ጋምቤላ ሂዶ የሚዘግብበት መንገድ የክልሉን ሕዝብ ከሌላው ማህበረሰብ ጋር የማገናኘት፣ ሌላው ማህበረሰብ ከክልሉ ጋር ያለውን ማህበረሰብ ማገናኘት፣ ሁለት እንደ ሀገር ያለንን የተሰናሰለ አብሮነትን በማሳየት ደረጃ በጣም በሰፊው ሰርቶበታል ብዬ አስባለሁ።
ተቋሙ ከአንድ ክልል ሚዲያ ሀሳብ ወጥቶ በሰራቸው ሀገር አቀፍ ስራዎችም እንደ ሀገር ሁለንተናዊ ለውጥ እንዲመጣ ጉልህ አበርክቶ አለው ያሉት የሚዲያ ባለሙያዎቹ ለማህበረሰብ በማገልገል ረገድም ለሌሎች አርአያ የሚሆን ተቋም መሆኑን ጠቅሰዋል።
በሀገሪቱ ውስጥ ለመጣው ማንኛውም በጎ ለሆነ ነገር ሁሉ የራሱን አስተዋጽኦ ማድረግ የቻለ ሚዲያ ነው። በዛ ሂደት ውስጥ የራሱንም እድገት አስመዝግቧል። ዛሬ ደግሞ በአካል ይህንን እዚህ በማየቴ ኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር ተፎካካሪ እና ተወዳዳሪ ሚዲያ ሆኖ እየመጣ ነው ማለት ነው።
እንደምንመለከተው በተለያዩ በፖለቲካውም፣ በማህበራዊውም፣ እንዲሁ በኢኮኖሚውም ለህዝቡ ጠቃሚ የሚላቸውን እንዲሁ ሞጋች የሚላቸውንም ፕሮግራሞች የምናይበት ሚዲያ ነው እና በደንብ ሰርቷል ብዬ ነው የማስበው። በተለይ በእንደዚህ በህብረተሰብን በማገልገል ላይ፣ በተለይ አብሮነት ላይ፣ አሁን በተለይ እንደዚህ የተለያዩ ቋንቋዎች መከፈታቸው ራሱ
እኩል እንደ ብሔራዊ ጣቢያ compete አድርጎ የሀገሪቱን ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን እኩል involve አድርጎ መስራቱ አንድ አማራጭ ይሆናል። በዚህን ሰዓት ሚዲያ አማራጭ ነው ማህበረሰቡ የሚፈልገው። Next ከዚህ በላይ ደግሞ ሲሰራ ደግሞ ቀጠናዊ የሆነ ጉዳይም ሊሄድ ይችላል።
የአማራ ሚዲያ ኮርፖሬሽን ተደራሽነቱን ከማስፋት ባሻገር ተቋማዊ አቅሙን በማጎልበት በቀጣይ ቢሰራባቸው ያሏቸውን የትኩረት መስኮችም ባለሙያዎቹ አመላክተዋል።
ማህበረሰቡ በተለይ የተቋቋመበት አካባቢ ማህበረሰብ፣ የአማራ ማህበረሰብ የዘወይ ኤክስፕረስ ወይም ደግሞ የሚነግርበት መንገድ አለ።
ያ መንገድ ሚዲያው ላይ መምጣት አለ፣ ተጠንቶ በደንብ በሚዲያ ባለሙያ ተጠንቶ መምጣት አለበት። የሆኑ ሰዓት ብልጭ ብሎ የሚጠፉ ይዘቶች አሉት፣ አቀራረቦች። እነዛን አቀራረቦች ማምጣት ከቻለ ቴክኖሎጂ አለው፣ በጣም ጎበዝ ሰው አለው፣ ተደራሽነት አለው።
ከዚህ ቀደም ሰው በደንብ የሚያያቸው ፕሮግራሞች ነበሩ። እንደ አርሶ አደር ወግ የመሰሉ በርካታ በጣም ሰዎችን የሚስቡ፣ ይዘው የሚያቆዩ፣ ይዘው የሚሄዱ መሰናዶዎች ነበሩት። የተለያዩ ዶክመንታሪዎች ነበሩት። በተለያዩ አካባቢዎች ተዟዙሮ የሚሰራቸው በደንብ በአትኩሮት ቢሰራ አሁንም የሚል አስተያየት ነው ያለኝ።
ተደራሽነቱን ማስፋት መቻል አለበት። አብሮነት ላይ የሚሰሩ ስራዎች ላይ ማተኮር መቻል አለበት። ባህል ላይ የሚሰሩ ስራዎች ማተኮር መቻል አለበት እና audience ኡ ሁሉም ጋር ነው ያለው። ኢትዮጵያ ውስጥ ያለው ሁሉም ቋንቋ የሚናገር ሰው አማርኛን ይሰማል። ስለዚህ ከሌላው ሚዲያ የተሻለ አመክሮ ይህን መስራት ግዴታ አለበት ማለት የውዴታ ግዴታ።
የአማራ ሚዲያ ኮርፖሬሽን በአዲስ አበባ ያስገነባውን ዘመናዊ ስቱዲዮ የፊታችን ሰኞ ጥር 26 ቀን 2017 ዓ.ም በይፋ ያስመርቃል።
በመጨረሻም ወደ አጫጭር ጉዳዮቻችን እናልፋለን። ኤልሳ ጎሽ አዘጋጅተዋለች።
የጣሊያን መንግስት ትብብር ኢትዮጵያ የግሉን ዘርፍ በማጠናከር ብዝሃ ኢኮኖሚ እድገትን ለማረጋገጥ የምታደርገውን ጥረት የሚያግዝ መሆኑን የገንዘብ ሚኒስትሩ አህመድ ሼዴ ገለጹ። ኢትዮጵያ የጀመረችው የዲጂታል ሽግግር ፈጠራን መሰረት ያደረገ የኢኮኖሚ እድገት እውን ለማድረግ የሚያግዝ የ585 ሚሊዮን ብር ድጋፍ ከጣሊያን አግኝታለች። የድጋፍ ስምምነቱን የገንዘብ ሚኒስትሩ አህመድ ሼዴና የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ ፈርመውታል። አቶ አህመድ ሼዴ በዚህ ወቅት እንዳሉት የጣሊያን መንግስት ያደረገው የገንዘብ ድጋፍ የኢትዮጵያን የዲጂታል አገልግሎት ያጠናክራል ብለዋል። የጣሊያን የከፍተኛ ትምህርትና ምርምር ሚኒስትር አና ማሪያ በበኩላቸው ኢትዮጵያና ጣሊያን በብዝሃ ሕይወት፣ አግሮ ቴክኖሎጂ፣ በውሃ አስተዳደርና መሰል ጉዳዮች ላይ በጋራ እንደሚሰሩ ተናግረዋል። መረጃው የገንዘብ ሚኒስቴር ነው። የመንግስት የልማት ድርጅቶች አጥጋቢ ካልሆነ የአስተዳደር ማዕቀፍ በመውጣት ወደ አማራጭ የፋይናንስ ምንጭነት መሸጋገራቸውን የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ ገለጹ። የኢትዮጵያ አየር መንገድ፣ ኢትዮ ቴሌኮም፣ የኢትዮጵያ ፖስታ፣ የኢንዱስትሪ ፓርኮች ልማት ኮርፖሬሽን፣ የኢትዮጵያ ኤሌክትሪክ ኃይልና የኢትዮጵያ ልማት ባንክ ከድርጅቶቹ መካከል ይጠቀሳሉ። የኢትዮጵያ ኢንቨስትመንት ሆልዲንግ ዋና ስራ አስፈጻሚ ዶክተር ብሩክ ታዬ በጠቅላይ ሚኒስትር ጽህፈት ቤት በሚዘጋጀው ኢትዮጵያ ኢንፎከስ በተሰኘ ፕሮግራም ላይ ተቋሙ ለኢኮኖሚ እድገት ያለውን አበርክቶ በተመለከተ ማብራሪያ ሰጥቷል። ዋና ስራ አስፈጻሚው ከዚህ ቀደም የመንግስት የልማት ድርጅቶች የአስተዳደር ቅርጽ በሚፈልገው ሁኔታ ውጤታማና ትርፋማ እንዳይሆኑ ከማድረጉ ባለፈ የመንግስትን በባለቤትነት ማስተዳደር ይገድብ እንደነበር ገልጿል። የለውጡ መንግስት ባደረጋቸው ማሻሻያ በቢሊዮኖች ብር የሚቆጠሩ ሀብት ያላቸው የመንግስት የልማት ድርጅቶች ኢትዮጵያን ከእዳ ይልቅ ስትራቴጂካዊ ሀብቷ ከፍተኛ እንደሆነ የሚያሳዩ ናቸው ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በ2017 በጀት ዓመት የመጀመሪያ 6 ወራት ከ1.9 ቢሊዮን ብር በላይ ገቢ ማግኘቱ ተገለጸ። ይህ የተገለጸው የኮርፖሬሽኑ የ2017 በጀት ዓመት የመጀመሪያ የ6 ወራት እቅድ አፈጻጸሙን በተገመገመበትና ኮርፖሬሽኑ የተመሰረተበትን 10ኛ ዓመት ባከበረበት የግምገማ መድረክ ነው። ኮርፖሬሽኑ ገቢውን ያገኘው ከማምረቻ ሼዶች ኪራይ፣ ከለማ መሬት ሊዝ ኪራይ፣ ከአፓርትመንቶችና ህንፃዎች ኪራይ፣ በአንድ ማዕከል አገልግሎት እንዲሁም ኮርፖሬሽኑ በሚያስተዳድራቸው ልዩ የኢኮኖሚ ዞኖችና ነጻ የንግድ ቀጠና ውስጥ በሚሰጡ የተለያዩ አገልግሎት ክፍያዎች መሆናቸውን የኮርፖሬሽኑ ኮርፖሬት ሀብት አስተዳደር ስራ አስፈጻሚ አቶ ተፈራ ቶሌራ ገልጸዋል። የኮርፖሬሽኑ ዋና ስራ አስፈጻሚ ዶክተር ፍስሐ ይታገሱ በኮርፖሬሽኑ ስር ከሚተዳደሩ ልዩ የኢኮኖሚ ዞኖችና የድሬዳዋ ነጻ የንግድ ቀጠና ውስጥ ቦሌ ለሚ፣ አዳማ፣ ሐዋሳና ድሬዳዋ ነጻ የንግድ ቀጠና ከእቅዳቸው በላይ ገቢ በማስገባት በግንባር ቀደምትነት የሚጠቀሱ መሆናቸውን አመላክተዋል። መረጃው የኢንዱስትሪ ፓርኮች ልማት ኮርፖሬሽን ነው።
ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርስ የቆየው የዕለቱ ዜናችን የእስካሁኑ ነበር። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።